ቤቴ ቤቷ ነው፣ ጓዳዋ ጓዳችን።
በእሷ ምክንያት ሁሉም ልጅ በቃ እንደ ወንድም እንደ እህት ሆኖ ነው የሚኖረው እዚህ።
እግዚአብሔር በቃ ለኛ ጥሩ ነገር አደረገ ብዬ ነው የማስበው፣ እዚህ ሰፈርም ስላመጣኝ።
ቤቴ ይሸጣል ተብሎ ማለት ነው ለየዝና ወርቁ ብዬ ለችግኝ ልጆች የዚህ ሰፈር ነው የሚታነጹ ብዬ ያስቀረውበት እንትን ነው ያለው። እውነቴን ነው የምናገራቸው።
ስለዚህ ቴትዬ እኔ ሆዴ ነሽ፣ በቃ ልቤ ነሽ፣ አንጀቴ ነሽ፣ ሁሉ ነገሬ ነሽ፣ ቋጠሮዬ ነሽ ከእግዚአብሔር በታች።
ፋፋልን ትደግ መሰባሰቢያችን መሰባሰቢያችን መሰባሰቢያ።
የማይጠገበው ሰላም ነው። የማይሰለቸው የሰው ድምፅ ነው።
ሰላም የሰፈር ሰው ተመልካቾቻችን፣ የዛሬ ፕሮግራማችንን ደግሞ ያደረግነው በሀይሌ ጋርመንት አካባቢ ነው። በሀይሌ ጋርመንት አካባቢ በተለይም በልዩ ስሙ ንቁ መንደር ተብሎ በሚጠራው አካባቢ ነው የምንገኘው። እዚህ ደግሞ የተገኘነው ከዚህ ቀደም የመጀመሪያዋ ሴት የአጭር ልቦለድ ደራሲ በመሆን የምናውቃት የዝና ወርቁ መኖሪያ ግቢ ውስጥ እንግዲህ የተዘጋጀ ፕሮግራም አለ። ከፕሮግራሙ ባሻገር ደግሞ በየሳምንቱ እሁድ እሁድ የሚዘጋጅ ታዳጊዎች ላይ ትኩረቱን ያደረገ ፕሮግራም ታሰናዳለች የዝና። እንግዲህ በምናውቃት ተግባሯ በድርሰት ስራዎቿ ውስጥ የምናየው ማህበራዊ ህይወት በተግባር ደግሞ ምን ይመስላል የሚለውን ከሷም ከአካባቢው ነዋሪዎችም ጋር ቆይታ በማድረግ ወደ እናንተ የምናደርስበት ልዩ ፕሮግራም ነው የሚሆነው። አብራችሁ እንድትቆዩ ግብዣችን። ዛሬ እዚህ የመገኘታችን ምክንያት የዝና ነች። የዝና ወርቁ የተለያየ ሙያ ላይ እናውቃታለን። እንግዲህ ዛሬ ግን ያው እዚህ የተገኘ ነው በአካባቢው ደግሞ ያላትን አሻራ ልናይ ነው። በዚህ አካባቢ ሁሌ እሁድ እሁድ የዝና ቤት ልጆች ይሰባሰባሉ። መሰባሰብ ብቻም ሳይሆን ደግሞ ከንግግር ክህሎታቸው ከንባብ ክህሎታቸው ጀምሮ ማህበራዊ ህይወትን እንዲለምዱ፣ እርስ በርስ እንዲዋደዱ ተግባራዊ የሆነ ቆይታ ይኖራቸዋል። እንግዲህ ሁሌ እሁድ ዛሬ የሚያየነው የዛም ፍሬ ነው። ከነሱ አልፎ ለቤተሰቦቻቸውም ለአካባቢው መትረፍ የቻለ አንድነት እንዲኖራቸው የሆነበት አካባቢ ነው የተገኘ ነው። ለ8 ዓመት የቆየ የንባብ ክበብ አለ። ህጻናትና ታዳጊዎች ነው በብዛት የሚሳተፉበትና በጽሁፍ ስራዎች ውስጥ የምናውቀው ማህበራዊ ህይወት ለልጆችም ደግሞ ለታዳጊዎችም ለትውልድም እንዲተላለፍ የራስሽን አሻራ እያሳረፍሽ ነው። እንግዲህ ከአካባቢውን ጀምርና የዝናዬ ምንድን ነው የሚባለው አካባቢው?
አካባቢው እንኳን ቆጣሪ ነው የሚባለው። ለየት ብሎ እንደዚህ ቆጣሪ ሲባል ደግሞ በጣም ሰፊ ቦታ ነው የሚይዘው። ግን የእድራችን ስም አጠቃላይ የእድራችን ስም ንቁ መረዳጃ እድር ነው። የሴቶች እድር ደግሞ አለ፣ ነጻነት የሴቶች መረዳጃ እድር አለን። እኛ ብዙ ጊዜ በሱ ነው የምንጠራው። ሌላው ግን የክበባችን ደግሞ የችግኝ አንድ መንደር ልጆች የንባብና የውይይት ክበብ አለ። ያው ወላጆችም ልጆቹ የሚሳተፉበት ማለት ነው። ወላጆቹ ልጆቹ በንባብ ይሳተፋሉ። ወላጆቹ ደግሞ የተወሰኑት በቅርብ ሆነው በማስተባበር፣ እናቶች ያው እኔ ልመስርተው እኔ ልምራው እንጂ ግን በቃ እንደ ባለቤት ነው። እነሱም ለልጆቹ መጥተው አስነብበው የሚገባቸውን ነገር ይዘው መጥተው የሚበሉት የሚጠጡት መክረው ብለው ነው የሚሄዱት።
ውስን ሰዎች ነበር፣ የግድ እያንኳኳን ነበር ሴት እድር ራሱ የጠራ ነው። እኛ ተገናኘን፣ ግን ልጆቹ ግን አይተዋወቁም። ሁሉ የተሰራ ቤት የለም። 10 15 ቤቶች ናቸው ተራርቆ ነው ያለው እና የግድ እየታንኳኩሽ እየተለማመጥን ኑ እንደዚህ ሴት ድንሰብስብ ምናምን። ከዛ ልጆቹን እሷ አገናኘችልን። ይተዋወቃሉ፣ ይተያያሉ፣ ሰላም አይባባሉ። ይተያያሉ፣ በደንብ ይተዋወቃሉ፣ ግን ሰላም አይባባሉ። በኋላ ልክ ቴቴ ጋር መሰባሰብ ሲጀመር ሁሉም በደንብ ተዋወቀ። እከሌ ሳይጠራም አይሆንም ይባላል። ቆይ እንጠብቀው እከሌ ይመጣል፣ ቆይ እንደዚህ ምናምን በቃ ልጆቹን ወደ ስር ለስር ሄደው ፈልገው መጥተው ነው ሁሉም ሲሰባሰብ ነው ፕሮግራሙ ራሱ የሚጀመረው። ይረፍዳታል እንጂ እሺ አይሉም።
ሁልጊዜ ፕሮግራም የምናካሂደው እሁድ ከ8 ሰዓት ጀምሮ እስከ 12 እስከ 11 ሰዓት ድረስ ነው እና ወደ መጨረሻው ሰዓት አካባቢ ልጆች የጨዋታ ፕሮግራም አላቸው። እርስ በራሳቸው እንዲተዋወቁ እንዲለማመዱ በቃ የሚያደርግ እንዲዋደዱ የሚያደርግና በዛ ሰዓት የሻይ ፕሮግራም አላቸው። ዳቦ በፊት ሻይ ነበር፣ አሁን ውሃ ይቀርባል። እና በአብዛኛው እነሱ እነዚህ የምታያቸው እናቶች እያያዙ እየመጡ ራሳቸው አስተናግደው ልጆቹን መክረው ነው የሚሄዱት። እና የአካባቢያችን እንደዚህ ደግሞ ትንሽ እንዳይመስልሽ ብዙ ናቸው ልጆቹ ራሱ አሁን ወደ 70 ደርሰዋል። ወጣ ገባ ከሚሉት ጋር በቋሚነት ግን ወደ 40 ቋሚ ልጆች አሉ። እና የእነሱ ሁሉ ወላጆች ያው በጋራ ነው ያሉት። እና የመንደር ሰው ትንሽ ለየት ያለ መልካም ሰው የበዛበት ነው።
እንግዲህ አሁን እዚህ አብራችሁ ያላችሁት አንድ አይነት ቲሸርት ነው የለበሳችሁት። ችግኝ አንድ መንደር ነው የሚለው የአካባቢያችሁ ስምም ጭምር ነው አይደል?
አንድ የመንደር
ንቁ መንደር ነው የሚባለው ይሄ ሰፈር። እና እኛ ደግሞ በምንማርበት ችግኝ የአንድ መንደር ልጆች የንባብና የውይይት ክበብ ነው ተብሎ
ብዙ ጊዜ ግን ምንድን ነው የምታደርጉት? አሁን እሑድ እሑድ ከሰዓት ስንት ሰዓት ነው የምትገናኙት?
8 ሰዓት እንገናኝና ከዛ በጊዜ ከመጣን አንዳንድ መጽሐፍቶች እናወጣና እናነባለን። አሁን ለምሳሌ ብዙ መጽሐፍቶች ያሉትን መጽሐፍ ታወጣልን እና ቴቴ፣ ከዛ ካወጣችልን በኋላ እኛ አንዳንድ ገጽ እናነባለን። እና ብዙ ጊዜ ግን የምናደርገው እያነበብን እንወያይበታለን መጽሐፉ ላይ።
እናነባለን። ንባብ አጭርም ረዥምም ቢሆንም እናነባለን። ከዛ ታሪኩን ባጭሩ እንናገራለን። ያ ደግሞ የሚጠቅመው ለሁለት ነገር ነው።
ያነበባችሁትን እዛው ትናገራለች።
አንደኛው ረዥም ታሪክ ለሆነው ትዕግስት እንደሚያስፈልገን ለዛ እናነበዋለን። ሌላኛው ደግሞ ማዳመጥ ምናምን ሁሌም ማዳመጥ እንዳለብን እሱን ያሳየናል ማለት ነው።
አንዱ ሲናገር ሌሎቻችሁ ታዳምጣላችሁ እንጂ ከዛ ደግሞ ክርክርም አላችሁ።
አዎ፣ አሁን የሚያከራክር ታሪክ እናነባለን አንዳንድ ጊዜ። ከዛ ቡድን ለቡድን ይደረጋል። የቀሩት ደግሞ ዳኞች ይደረጋሉ።
ፈሪ ነበረ፣ ሰው ፊት የማይናገር፣ በደንብ ደግሞ እዛ መናገር ከጀመረ በኋላ ለውጥ ያመጣል ተብያለሁ። ከማላችሁ ማን ማን አታወሪም ነበር?
አዎ፣ ለምሳሌ እኔ አይ እኔ confidence እና እኔ እናገራለሁ፣ ግን በቃ የሆነ ድምፄን low ነገር እንትን ድምፄን እቀንስና በቃ ለመፍራት እፈራለሁ።
አይናፋር ነበር? አንቺም አይናፋር ነበር።
Confidence አለኝ ግን እፈራለሁ። ዳበርኩኝ ያዳበርኩኝ ያዳበርኩኝ መጥቼ አሁን ማውራት ችያለሁ።
ማን ብላችሁ ነው አስተማሪያችሁን የምትጠሩት?
አሁን እቴቴ ብዙ አሁን ለምሳሌ
አስተማሪ ሳይሆን ያው እዚህ ያሉ እናቶቻችሁንም እቴቴ ነው የምትሉት። ሌሎች ወንዶቹንስ?
አዎ፣ ወንዶቹን ደግሞ ጋሼ ጋሼ ከሌ ጋሼ ከሌ እያለን እናገራለን።
አሁን ክበብ ውስጥ ከገባችሁ በኋላ ጠቅሟችኋል? በራስ መተማመን፣ ማንበብ፣ ሌላስ?
ማንበብ እንድንችል። አዎ፣ ማንበብ
እውቀት
ንባብ፣
እንድንችል፣
እንድናገኝ።
ትዕግስተኛ እንድንሆን።
አሁን ለምሳሌ ረጅም ታሪክ ቢኖር እስኪያልቅ ድረስ ስናዳምጥ ትዕግስተኛ እንሆናለን። ሌላ confidence ነው።
መናገር እንዲችሉ ሰው ፊት።
በራስ መተማመን። የአንድ መንደር ልጆች የተባልነው የሰፈር እንዲህ አንዳንዶቻችን አንተዋወቅም ነበር። በደንብ እንድንተዋወቅ፣ በደንብ ጓደኛ እንድንሆን ምናምን ነው።
መጀመሪያ ላይ ስጀምር በሰው ፊት መናገር አልወድም ነበር እና ሁል ጊዜ እሁድ እሁድ እየመጣው ስመጣ በቃ በክርክርም በንባብም ምናምን እያሻሻልኩ መጣው እና ድፍረቴም confidence ም እየጨመረልኝ መጣ።
ቀደም ሲል ልጆቹንም እንግዲህ እንዳወራናቸው እዚህ ያላቸው ማህበራዊ ህይወት በተለይ ደግሞ እሁድ እሁድ የሚገናኙባት ቆይታ ምን ያህል በህይወታቸው ላይ ለውጥ እንዳመጣ፣ እርስ በርስ ያላቸውን ፍቅር እንዴት እንደጨመረላቸው እንግዲህ ከነሱም አንደበት አድምጠናል። እንግዲህ አካባቢውን ስናይ አሁን ብዙ አጥር አለ፣ የመኖሪያ ግቢ ናቸው እዚህ የሚበዙትና እንደ አይነት አካባቢ ላይ ማህበራዊ ህይወት ይሳሳል ብለን እንዲሁ እንገምታለን ከውጭ ስናየው። እኛ ያደግንበት መንገድ ደግሞ አለ በተቃራኒው ሁሉም ልጅ አብሮ የሚያድግበት፣ ሁሉም ቤተሰብ ሁሉም ልጅ አብሮ የሚያሳድግበት ደግሞ መንደርም አለና ምናልባት ያን ክፍተት አይተሽ ነው ወይስ እንዴት ነው የተጀመረው? መነሻው ምንድን ነው?
የዚህ የንባብ ክበቡ መነሻ ልጆች ናቸው። እንዳልሽው እኛ ያደግንበት አካባቢ መንደር ውስጥ ከብዙ ልጆች ጋር አብረን የሃይማኖት፣ የዘር፣ የሀብትና ድህነት ምንም ልዩነት ሳይገድበን አንገት ለአንገት ተቃቅፈን አብረን አፈር ፈጭተን ውሃ ተራጭተን አብረን ተልከን አብረን በዓል አክብረን ነው ያደግነው። አሁን ግን ስታይ ብዙ ቤት ያው ግቢ ነው እንደምታየው። ያ ደግሞ ለልጆች ስብዕና እድገት ላይ ትልቅ አሉታዊ አስተዋጽኦ እንዳለው ይሰማኛል እኔ። ምክንያቱም ልጆች በቃ በወላጆቻቸውን ብቻ አመለካከት ይዘው ነው የሚያድጉት። እንደዚህ በሚሆንበት ጊዜ ግን ሁሉንም ኢትዮጵያ ሰፊ ናት፣ የብዙ ብሔረሰብ የብዙ ሃይማኖት አገር ናትና የሁሉንም ማንነት አውቀው ቢያድጉ ኢትዮጵያዊነትን አዳብረው የሚያድጉበትን ሁኔታ እሱን በውስጣቸው ገንብተው የሚያሳድሩበት ሁኔታ ይፈጥራሉ ከሚል ሀሳብ የመነጨ ነው እኔ የጨመርኩት። አሁንም እንደምናየው ደግሞ ያን ነገር መፍጠር ችለናል ብዬ አስባለሁ።
ማንም አይተዋወቅም ነበር መጀመሪያ ማለት ነው። ከዛ እኛን ምን አስተዋወቀን? የሴት እድሩ አስተዋወቀን። ልጆቻችን ደግሞ አይተዋወቁም። ግን ማን አስተዋወቃቸው? ቴቴ አስተዋወቃችልን። ምክንያቱም ንባብ መጣ። የዛሬ ልጆች ደግሞ አስተውለሽ ከሆነ አማርኛ ብዙ አይፈልጉም። በተለይ እኔ ልጆች፣ በተለይ ሴቷ አትፈልግም ነበር ንባብ፣ የአማርኛ ማንበብ ምናምን አትፈልግም በአጠቃላይ። እና ከዛ ውድድር ነበረ፣ ሽልማት አለው። Competition ውስጥ አስገባቻቸው ማለት ነው። አማርኛ perfect የሚናገሩትን ትሸልማቸዋለች። አመታዊ ሽልማት አለ፣ grade ጥሩ ውጤት ካመጡ ብቻ communication በደንብ ተዋወቁ። ጓደኛማቾች ከኛ የበለጠ እንደውም እነሱ ልጆቹ በጣም ጓደኛማቾች ሆኑ። በቃ የድሮ የኛ የነበረው ታሪክ ተመለሰ ማለት ነው።
ሶስት ልጆች ናቸው ያሉኝ። ሶስቱም እዛ አንባቢ ናቸው። አንደኛዋ ልጄ በጣም አይናፋር ነው የነበረችው። በጣም አማርኛም እስከዚህም ነበሩ። እውነት የእኛም ድካም አለበት። ልጆቻችን እንግሊዝኛ እንዲያውቁ በሌላ በሂሳብ በሌላ ትምህርቶች እንዲበረቱ ነው እንጂ የማንበብ ክህሎታቸውን እንዲያዳብሩ confidence ኖሯቸው ሰው ፊት እንዲናገሩ የምናደርገው ጥረት አልነበረም። እጅግ በጣም በሷ ምክንያት ግን ይህንን ንባብ ከጀመሩ ጀምረው ያው በጣም በጉጉት ነው አንብበው ከመጡ በኋላ ራሱ የዛ ላይ የተወያዩበትን የተከራከሩበትን ውጤት ማሳየት ይፈልጋሉ። ቤት ውስጥም ማቅረብ ይፈልጋሉ። ያንን እዛ ላይ ያዩትን ነገር ቤት ውስጥ ያቀርቡልናል ማለት ነው።
እናታችን ነው የምንላት። ለምን የልጆቻችን እናት ማለት ናት። በዛ ሰዓት ማንም ቤት አይገቡም ነበር። ሁሉም ቤት ተዘግቷል። ቤተሰብ ጋር ነው ይዘሽ የምትሄጂ። ልጆቹ ወዴት ይሄዳሉ መሰለሽ? የሞባይል ምናምን የ game ምናምን ምናምን የሚባል ነገር የለም። ይተዋሉ ማለት ነው። ቀጥታ ወዴት ይሄዳሉ? ወደ ንባብ ይሄዳሉ። Homework ኣቸውን ካልሰሩ አይሄዷትም ነበር። ብቻ ቅጣት በአጠቃላይ ጽዳትም በአጠቃላይ ብቻ ስሩ የተባሉት ሳይሰሩ ከቀሩት ቴቴ ጋር መሄድ አይቻልም ነው የሚባለው። ስለዚህ ልጆቹ ምን ለመዱ? የራሳቸውን ስራቸውን መስራት፣ homework ኣቸውን መስራት፣ ራሳቸው በቃ ራሳቸውን አዘጋጅተው መቅረብ፣ እያንዳንዱ ጥያቄ ላይ ደግሞ መልስ መስጠት። ጎበዝ ሆኖ ለምን ውድድር አለ አመታዊ ላይ ልክ ሰኔ ላይ ትሸልማቸዋለች። ስለም በራሷ ወጪ አውጥታ ነው የምትሸልማቸው እና ሽልማት ስላለ መጽሐፍ ያችን መጽሐፍ ለማግኘት ሁሉም ከዛ የተሰጠው እንደ መጽሐፍ ያነባል። ደግሞ ማንበብ ግዴታው ነው።
በተለይ ሂደቱን ብትነግሩኝ ደስ ይለኛል። እሁድ እሁድ ምን ምንድን ነው የሚያሳልፉት? እያንዳንዱ ነገር ስለሚለያይ ዋጋው ማለት ነው።
አልፎ አልፎ እኛም ለማንበብ ጥረት እናደርጋለን። ያው ሞራል እንዲሆናቸው confidence እንዲጨምሩ። የእኔ ልጆች ልክ ስገባ ነው የሚደሰቱት ሳይ ማለት ነው። ያንን ሳይ ሰዓቴን ማጨናነቄ ለመገኘት እሞክራለሁ። ንባብም እናነብላቸዋለን አልፎ አልፎ ያነባሉ፣ ይወያያሉ፣ ክርክር ያደርጋሉ። ክርክር ሲደረግ even ይሄ ይበልጣል፣ ይሄ ያንሳል፣ የእንትና ይበልጣል ብቻ አይደለም፣ የየራሳቸው ርዕስ ይዘው እጅግ በጣም ይወያያሉ። አንዳንዴ የሚያነሱት ሀሳብ እጅግ ይገርመኛል ለራሴ ማለት ነው። በጣም ነው የሚከራከሩት። እንዳይሸነፉ ማለት እንትን አንሰው እንዳይገኙ ሁላ የሚጥሩበት ሂደት አለ። ስለዚህ እጅግ በጣም ደስ የሚል ፕሮግራም ነው ያለን። እንደውም ይሄንን ፕሮግራም ቴቴ ዝና በፍቅር ነው አንዳንድ ጊዜ አይደክማትም እንዴ እላለሁ ራሱ ለራሴ ማለት ነው። ከድካምም መታ ያንን ፕሮግራም እንዳይቋረጥባት ከአቅሟ በላይ እንኳን ከሆነ ሰው ተክታ እንድናስተባብር ነው የምታደርገው ማለት ነው። በጣም በፍቅር ነው የምትሰራውና የምትወደውም ስራም ስለሆነ እጅግ በጣም ስኬታማ ስራ ነው እየተሰራ ያለው። እጅግ በጣም ለውጥም አይተናል። ይሄንን ሂደት ራሱ ሌሎቹ በእሷ ሙያና እንትን ያሉት ተቀብለው ቢሰሩት ያው የማንበብ ባህላቸው ያደገ ልጆች ስነ ምግባርና ሰው አክባሪ የሆኑ ልጆች እጅግ በጣም ማፍራት እንችላለን። አሁን ቅድም እቴቴም እንዳነሳችሁ ሴቶች እኛን እናቶችን እቴቴ ብለው ነው የሚጠሩት። አሁን ዛይድ ብለው የሚጠራኝ ሰው የለም። እቴቴ ዛይድ ያገኙትን እቴቴ እያሉ ነው የሚጠሩት። ወንዶቹን ደግሞ ጋሼ እያሉ ይጠራሉ። ይሄ ምንድነው? አክብሮትን እየተለማመዱ እንዲሄዱ ስነ ምግባር ያላቸው ሆነው እንዲያድጉ ይረዳል ማለት ነው።
አብረው እንዲቧርቁ፣ አብረው እንዲጫወቱ፣ አንድነት እንዲኖራቸው፣ አብረውነት እንዲኖራቸው ተነጋገርን። ከዛ ለወላጆች ሀሳቡን ስናካፍል ወላጆች ደግሞ በቃ ጥሩ ሀሳብ ነው ብለው አብረውን አምነው ለቴቴን አምነናት ሁሉም ሰው አምኗት ልጆቻችንን አስረከብን ማለት ነው። እና ስናስረክባት ጫና እሷ ጋር ይበዛል። በእርግጥ ግን ደግሞ ምንድን ነው እኛም እንደምናገዛት ቃል ገብተን ነው የጀመርነው። እኔ ከገረመኝ ነገር ነው የምነግራችሁ፣ የተለየ ነገር ሁሉም ሰው እቴቴ ተብሎ ነው መጠራት ያለበት ብላ ለሁሉም ልጆች ነግራለች። እና የሆነ ቤት ልጄ ላኩትና አባትሽ አባቷን ነው የሚጠይቅ ሂዶ ልጄ ማለት ነው።
እቴቴ ከሌ አለ አለ ልጄ ማለት ነው። ወንዱን ስም መጥራት ያው ወንድ ነውና እቴቴ በሉ ስለተባለ እቴቴ ከሌ አለ፣ አንተ አባዬን ነው እንዲህ አለች።
እመቤት ፍስሐ እባላለሁ እና እቴቴ ለኛ በጣም ማለት ቃላት ሁሉ ይከብደኛል ለመግለጽ። እኔ እዚህ ሰፈርም ከመጣው ብዙም አልቆየው፣ 4 አመት አካባቢ ነኝ። ግን በቃ ከመምጣቴ በመጀመሪያ ከቤት ያወጣችኝ ለእኔ ባለውለታዬ መዓዛ ናት፣ ወይዘሮ መዓዛ። እና እሷ እቴቴ ደግሞ ልጆቼን በጣም በራስ መተማመን የንባብ ባህላቸውን እንዲያሳድጉ እንዲያዳብሩ በቃ ምን ብዬ ልግለጸው፣ በጣም በእውነት እግዚአብሔር በቃ ለኛ ጥሩ ነገር አደረገ ብዬ ነው የማስበው። እዚህ ሰፈርም ስላመጣኝ እቴቴንም እዚህ ሰፈር ስላረገልን በጣም እድለኞች ነን። እግዚአብሔር ይመስገን።
ስሜ ውብ አለማየሁ እባላለሁ። እንግዲህ እዚህ ሰፈር ከመጣሁ 2 አመት ሆኖኛል። በዚች እድሜ ውስጥ እንግዲህ እቴቴ የዝና ወርቅ ያስተማረችን ትልቅ ነገር አለ። ይሄ የችግኝ ፕሮግራም በሚባል ልጆቻችንን እንዴት እንደቀረጸቻቸው እንዳነጸችልን አምላክም ያውቀዋል፣ ጎረቤቶቻችንን መስክረዋል፣ ሁሉም ማለት ነው። እኔ ለምናገረው ነገር አለኝ። እኔ ቤቴ ይሸጣል ተብሎ ማለት ነው ለየዝና ወርቁ ብዬ ለችግኝ ልጆች የዚህ ሰፈር ነው የሚታነጹ ብዬ ያስቀረውበት እንትን ነው ያለው። እውነቴን ነው የምናገራቸው እና አመሰግንሻለሁ። ይሄ እድል ስለተዘጋጀ በጣም እሷን የማመሰግንበት መቼ ነው የማመሰግናት ብዬ አስብ ነበር ለራሴ ማለት ነው። እኔ ልጆች ዝም ይሉ ነበር፣ በተፈጥሯቸው ዝምተኛ ናቸውና እዚህ ግን መጥተው ብዙ ነገር ተቀየሩ ምናምን እስከሚባል ድረስ ትምህርት ቤት በተለይ አርሴማ የምትባላለች መሀል በጣም ዝም ትላለች እና ተቀይራልኛለች። እግዚአብሔር ይስጥልኝ፣ አመሰግናለሁ። እድሜ ጤና ይስጥልን።
ትምህርት ቤትም ሲያስቸግሩ ለቴቴ ይነገራል ከተባለ ስነ ስርዓት ይይዛሉ። በተለይ ወንዱ በቃ ሁልጊዜ complain ለቴቴ ነው። ቴቴ ትስማኝ እሷም ይላል። አንዳንዴ ትምህርት ቤት ራሱ እሷንም ይዣት የሚሄድበት ጊዜ አለ። እሷ ትገባለች። ከዛ በኋላ ተረጋጊ ብላ አረጋግታኝ አረጋግታኝ ከዛ ራሴ ተረጋግቼ እገባለሁኝ። እና ብዙ ነገሬ ናት ለእኔ፣ በተለይ እናቴ፣ ለልጆቼ እናት፣ ጓዳችን ጎድጓዳችን ናት። ብዙ ነገር ብንሰበር አስታማሚያችን፣ ጠያቂያችን። እኔ ታምሜ 3 ወር ተኝቻለሁ። ጠዋት ጠዋት ሁል ቀን ቋንጣ ፍርፍር አለኝ። በቀን በቀን በቤቴ ስታረፍድ ራሱ ቴቴ ዛሬ ቀረች ይላሉ።
ስሜ አስቴር ጸጋ ይባላል። እግዚአብሔር ይመስገን እዚህ ሰፈር በመሆኔ በጣም ደስተኛ ነኝ። እኔም ከገባው 4 አመቴ ነው። ግን 4 አመት አይደለም የሚመስለው፣ 20 አመት የቆየው ነው የሚመስለው። ያለን ግንኙነት በጣም ነው ደስ የሚለው። እግዚአብሔር ይመስገን ደግሞ እኛ እድለኞች ነን። የዝና ወርቁ እቴቴን የመሰለ እዚህ እናትም እህትም እንደ ሁሉም ነገር ስለሰጠን እግዚአብሔር እናመሰግናለን። በጣም ተመስገን። ልጆቻችን እግዚአብሔር ይመስገን በቃ ብዙ ጊዜ አንዳንዴ ልጆችም የወላጆችን ፍቅር እያዩ የሚሄዱበት ምክንያት አለ እና እኛም አሁን የእኛም መሰባሰብ ለእነሱም ጥሩ ነው። ከነሱ ከልጆቹ ባሻገርም የአዋቂ መሰባሰብ ልጆቹንም ያበረታታል። በቃ አንቺ የገባሽበት ቤት መግባት ይፈልጋሉ ልጆች እና እግዚአብሔር ይመስገን በእሷ ምክንያት ሁሉም ልጅ በቃ እንደ ወንድም እንደ እህት ሆኖ ነው የሚኖረው እዚህ። እኛ ደግሞ እንዴት ልበልሽ በቃ በጣም ነው ደስ የሚለው። በምክንያት በየቀኑ ሳንገናኝ አንውልም።
4 አመት ከሆነ ወደዚህ የመጣሽው ሌላ አካባቢዎች ላይም ኖረሻል ብዬ አስባለሁ እና የአሁን ጊዜውን ወቅቱን እናውቀዋለን። አንዳንድ ቦታ ጠበቅ ያለ ማህበራዊ ግንኙነት አለ፣ አንዳንዱ ጋር ይላላል። ልጆች ላይ ደግሞ በጣም የጭንቀት ተጽዕኖ የሚያርፈው ቀጥታ ልጆች ላይ ነው እና ልጆች ላይ መስራት ደግሞ የሚያመጣው ለውጥ በእነሱ ህይወት ላይ ያለው ተጽዕኖ?
በጣም ለውጥ አለው። በጣም ምንም ጥያቄ የለውም። ይሄ አያጠያይቅም። በተለይ በአሁኑ ዘመን ሁሉም እንደምታየው ስልኩ ላይ ተተክሎ ነው የሚውለው። ስልክ ነው። ቤት ውስጥም ደግሞ እንኳን አይደለም ልጆቹ ቤተሰቡ ቤት ውስጥ ራሱ የሚገናኝበት ጊዜ ጠፍቷል። ስለዚህ ያንን ቀርፋልናለች ለኛ እግዚአብሔር ይመስገን። አሁን ቤት ውስጥም ሆኖ ስልክ ሲይዙ ለቴቴ እነግራለሁ ካልሽ ወደሚያስቀምጡበት ምክንያት አለ። ምክንያቱም እቴቴ ጋር መቅረት ስለማይፈልጉ ልጆቹ ያንን ያደርጋሉ። በቃ የግዴታ ነው። አሁን ሌላ አካባቢ እኔ ኮንዶሚኒየም ኖሬያለሁ፣ ወደ 8 አመት ኖሬያለሁ። ዘግቼ ነው የኖርኩት። የሚበዛውን ጊዜ በሬን ቆልፌ ነበር የምኖረው።
ለውጡን እያየው ነው በልጆቼ። Screen time ኣቸውን ይቀንሰልሻል፣ በራስ የመተማመናቸው ይጨምራል። ሲወጡ ከማህበረሰቡ ጋር እንዴት መግባባት እንዳለባቸው ያውቃሉ፣ ግራ አይጋቡም። ምክንያቱም ብዙ ጊዜያቸውን ወይ ቤት ውስጥ አያሳልፉም፣ ወይ ስልክ ላይ ቲቪ ላይ አያሳልፉም። ያ ነገር በጣም ትልቅ ትልቅ አስተዋጽኦ አለው።
እጨነቃለሁ። መድረክ ብዙም እኔ ለሚዲያ ቅርብም ስላልሆንኩኝ ከዛ የማነበው የማቀርበው ነገር አለ ልጆቼ ግን በጣም ተጨነቅኩ ስላቸው እንዴ የችግኝ አባል አይደለሽ እንዴ አሉኝ። መፍራት ለምንድን ነው? Confidence ይኖርሽ ነው። እና ያንን በማሰብ በብቃት ያንን ግጥም አቅርቤ ሁሉም በእንባ ተራጭቶ ነው በጣም በቃ ያመሰገነ። እና ለእነሱ አይደለም እኔ የሰው ግንባር እንደዚሁ ስናወራ ቅርብ ለቅርብ ችግር የለብኝም ደፍራለሁ። ግን ሚዲያ ቅርብ ስላልሆንኩኝ ሰው አራፈራለሁ። ግን ደግሞ ያንን ነገር ደግሞ እኔም ራሱ confidence ተጨምሮልኛል ለልጆቼ ብቻ ሳይሆን። አዎ፣ እኔ በጣም ደስተኛ ነኝ እና እቴቴ ስላለች እኛ ሁልጊዜ ደስተኞች ነን በጣም። እኔ ለእቴቴ የገጠምኩላት ግጥም ነው። እንደ ምሁር አትሆኝ አትኩራሪብኝ፣ እናት ነሽ ጓደኛ ከእህት ላቅሽብኝ፣ ግሩም ነው ድንቅ ነው እጹብ የሱ ስራ፣ እስከ እርጅና ድረስ የሚጠብቅ አደራ፣ የልጆቼ ፈቃጅ ኑሬልኝ እቴቴ፣ ሮሬን ስሚ ስደክም ሰሚ ስደክም ብርታቴ፣ ሲከፋኝ አጽናንተሽ ሁነሽኝ ኩራቴ፣ ሐዘን ሲያጠላብኝ መፍትሄ ፈልጌ እደውላለሁኝ ስልኬን ወጣ አድርጌ፣ ሕይወት ከነ ትርጉም የምታጋሪኝ እቴትዬ ሆዴ እግዜር ይስጥልኝ። ሲከፋኝ ከፍቶሻል ስደሰት ደስታሽ እጥፍ ድርብ አድርጎ አምላክ ይክፈልሽ። ሳጣሽ ይጨንቀኛል ቤተ እግዚአብሔር ደጅ ከቦታሽ አትጥፊ ምንም ብታረፍጂ፣ በልጅ የተባረክሽ ከዛም በልጅ ልጅ አድርጎ ፈጠረሽ ሰውን የምትረጂ፣ መልካም ስነ ምግባር ምን ያልጎደለሽ በበረከት ይሙላ ቀሪው ዘመንሽ። ተመስገን እላለሁ ዘላለም ተመስገን፣ ሰው ታዘጋጃለህ አንተ ስትፈልገን፣ አንቺ አርአያ የሆነሽ ሕይወትሽ ሕይወቴ የመንገዴ ሾላ ኑሪልኝ ቴቴ፣ የሰው ልኳ ቴቴ እግዜር ይስጥልኝ።
የሰው ልጅ እንደዚህ የምግብ ፍላጎታችን materially ቁሳዊ የሆነው ፍላጎታችን እኮ በጣም ጥቂት ነው። ማለት የሚጠቅመን ፍላጎታችን ብዙ ሊሆን ይችላል። ለእኛ የሚጠቅመን ግን በጣም ትንሽ ነገር ነው የምንጠቀምበት ማለት ነው። ለዚህ እግዚአብሔር በራሱ በቃ ፍጆታችንን ገድቦ ነው የሰራት። ምንም ምንም ብንል የትም ብንባክን የትም ቢሊየን ብር ብናከማች አንጠቀምበትም። በቃ ኖሮ ኖሮ ጥለነው እንሄዳለን። በቃ አስከትለነውም አንሄድም። ኖረንም ደግሞ ሆዴን ለጥጬ እኔ ኩንታል አልበላም። ምክንያቱም ሰጥቶታል ማለት በሬሽን ነው የሚያኖረን እኮ እግዚአብሔር፣ እኛ ብዙም ነቅተን ካስተዋል ነውና ቆም ብሎ ሰው ታዲያ በዚህ ጊዜ ማሰማት የሚበልጠው ሰው ነው። የማይጠገበው ፍቅር ነው። የማይጠገበው ሰላም ነው። የማይሰለቸው የሰው ድምጽ ነው። እኔ የሰው ድምጽ ካልሰማው ይጨንቀኛል። የሰው ድምጽ በጣም እወዳለሁ። ግቢ እንደዚህ ተዘግቶ የሚኖር እኔ አይመስለኝም። አሁንም ሲንጫጫ ነው የሚውለው ሰው ልጆቹ ምኑም እና ይሄ ደግሞ ጤና ነው። እኔ አሁን እኮ ጥሮታ አውጥቻለሁ፣ ግን ይኸው ከእነሱ ጋር እኮ አሁን ቴቴ ምናምን ይላሉ እንጂ ውሸታቸው እንደ ጓደኛ ነው የምንኖረው በደንብ። እና ያን ምን አመጣው ስትይ በቃ ይሄ ውስጥሽ የሚኖረው ፍላጎትና ስሜት ነው። እና ልጅ ትሆኛለሽ፣ ወጣት ትሆኛለሽ እድሜሽን ሙሉ ከሰው ጋር ስትኖሪ የሰው ትንፋሽ ሲኖርሽ።
እዚያውን እድለኛ ናቸው። አነሳሽ ሆንሽ አንቺ ምክንያት ሆንሻቸውና ለቤተሰብም ጭምር ለሌላውም ግንኙነት የሚተርፍ ነገር ሆነ። ሌላ አካባቢ ላይ ደግሞ በጣም የተነጠለ ብዙ ሰው አለ በየቤቱ የተደበቀ። ቅድም አንቺ እንደውም ከጥቅሙ አላልሽውም፣ ግን እነሱ ብዙ ጊዜ ደጋግሞ ያሉት አንደኛ ፈሪ ልጆች ይበዛሉ፣ ከሰው ጋር መግባባት በደንብ ያልቻሉ፣ ከዛ ደግሞ በራስ መተማመንም እንዳለ ሆኖ ቋንቋ ደግሞ ትልቁ ችግር ይመስለኛል። አማርኛን ራሱ መለማመጃ ቦታ ማጣት፣ ይሄ ከስልክም ከቴሌቪዥንም ከሌላውም ነገር ይመነጫልና እነዚህ እነዚህ ሁሉ አሉና እስቲ ለሌላውም አካባቢ እንዴት ነው መስፋት የሚችለው?
መሰረታዊ ነገር ልጆችን መውደድ ነው። ሁልጊዜም ለምትወጂው ነገር መልካም ማድረግን ማሰብሽ አይቀርም እና ልጅ መውደድ፣ ልጆች መውደድ፣ ልጆች መልካም ማሰብ፣ ቀጥሎ ደግሞ ለሀገርሽ ለወገንሽ መልካም ማሰብን ይጠይቃል። እንደሱ ነገር ካሰብሽ ለምትወጂው ነገር የምትከፊው ገንዘብ፣ ጉልበት ምን ብዙ አንቺን አይጎዳሽም እና እሱ ነው። ሁለት ግን ከሁሉም በላይ የምለው እኔ ሁሉም ሰው ይሞክረው የምለው ልጆች ይጠቀማሉ፣ ወላጆች ይጠቀማሉ፣ ሀገር ትጠቀማለች። ይበልጥ ግን ይሄን የሚሰራው ሰው ይጠቀማል ብዬ ነው እኔ በራሴ ሁሉም ቢሞክረው ቢቀምሰው ምን ያህል አስደሳች ነገር በቃ መንፈስን የሚያድስ ጤና የሚሆን ነገር መሆን ሁሉም ሰው እንደው እየሞከረ ይተወው፣ ይሞክረውና በእውነት ካልጣመው ይተወው። አስተማሪዎች አያስቀኑሽም? አስተማሪ አያስቀንሽም አይደል? አዎ፣ ልጆች ጋር መኖራቸው ብቻ እንዳይመስልሽ። አሁን ስንሄድ ማስተማሪ የነበሩ ሰዎች የትም ቦታ ቢገቡ ጋሼ እትዬ የሚላቸው ሰው ምን ጊዜም አለ። አንቺ ትልቅ ሆነሽ እንግዲህ ያው በህይወት እኛ ላይኛው እየወጣ የታችኛው እየገባ አይደለም የሚሄደው። ወደ ላይ በመውጣት ያሉ ሰው ልጆች አንቺን በፍቅር ሲያገኙ ሲቀበሉሽ ማግኘት በራሱ ምን ጥቅሙን የሞክረው ነው የምለው ሰው እኔ ራሴ ነኝ የተጠቀምኩት።
ከዚህ በፊት ወደዚህ ከመግባታችን በፊት በጣም ስጋት ነበረኝ። እውነት ልጆች እንዴት ነው የሚያድጉት፣ ግቢ ነው እንዴት ነው የሚግባቡት ብዬ ያው እናቴ የነበረችበትን ሁኔታ የነበራትን ማህበራዊ ግንኙነት ስለማይ እኔ እንደሷ መሆን አይመስለኝም ነበረ። ስጋት ነበረብኝ። ማለት እናቴ ላይ የማያቸው የነበሩ ነገሮች ይሄ መበዳደር፣ መዋዋስ፣ መጠያየቅ፣ ቡና መጠራራት ምናምን የሚሉ ነገሮች አይኖር ይሆን ብዬ ሰጋ ነበረ ማለት ነው። ነገር ግን ያው ትልቅ አስተዋጽኦ አለበት የቴቴ ዝና። በተለይ በእኔ በኩል በጣም እርጉዝም ሆኜ እየጠራች እኔ ቡና ጠጪ እንድግባባ ከሰፈሩ ጋር በጣም እንድግባባ የረዳችኝ እሷ ናት። ከዛ በኋላ ነው እየቀጠለ የመጣው ማለት ነው። እና በጣም እቁብ አለ፣ ያው እድሩ እንዳለ ሆኖ ማለት ነው። መበዳደር አለ፣ ቡና መጠራራት አለ። በጣም ምናፍቃቸው የነበሩ ነገሮች አግኝቻለሁ። በጣም አስተያየት ከምሰጥበት አንዱ እድለኛ ነኝ ብዬ የማስብበት ሰፈር ነው ማለት ነው።
በእያንዳንዳችን ህይወት ውስጥ ብንወድቅ አብራ ወድቃ፣ ልጆቻችን ቢታመሙ አብራ ታማ፣ ልጆቻችን ቢያዝኑ አብራ አዝና፣ አብራ አንገቷን ደፍታ ብዙ ነገር በቃ አልቅሳ ከኛ እኩል ብዙ ነገራችን እናታችን ናት። ስለዚህ ቴቴ እድሜ ጤና ይስጥልን ያቆየልኝ። እኔ እንደ እናቴ ናት ለእኔ መናገር አልችልም፣ ቃል የለኝም። ብዙ ነገር አለ። በከፋኝ ሰዓት ብዙ ነገር አይዞሽ ይሆናል የማይሆን ነገር የለም የምትለው ብዙ ነገር አለ። ሳናውረው በውስጣችን እኔና እሷ ብቻ ያወራነው ብዙ ያሳለፍኩት ነገር አለ። ስለዚህ ቴትዬ እኔ ሆዴ ነሽ፣ በቃ ልቤ ነሽ፣ አንጀቴ ነሽ፣ ሁሉ ነገሬ ነሽ፣ ቋጠሮዬ ነሽ ከእግዚአብሔር በታች። ያችን ግን ያሳለፍኩት በአንቺ ነው። እግዚአብሔር ያቆየልኝ ያኖርልኝ፣ ያቆይሽ። አሁንም እድሜ ጤና ይስጥሽ። ቤቴና ቤቷን ጓዳዋ ጓዳችን የሌለ ነገር እሷ ጋር ካለ በቃ ግልብጥ ብሎ ይመጣል። ማንም ሰው ቢመጣ ጉዳያችን አይደለም። እሷ ጋር ይዘን እንመጣለን፣ እንጠቀማለን፣ እንሄዳለን። አለቀ። እዚህ ቴትዬ ተባረኪ። አሁንም ከፍ ያለ እንጀራ ከእድሜ ከጤና ጋር ይስጥ፣ ልጆችሽን ያሳድግልሽ፣ ለቁም ነገር ያብቃልሽ።
ዘር ሁሉም በወደቀበት ቦታ ላይ እኩል አያፈራም አይደለም። መልካም መሬት ላይ የወደቀ ዘር መልካም ያፈራል። እና እኔ ያደረጓት ትንሽ ነገር ከነዚህ መልካም ሰዎች መካከል ስለሆነ ነው እንጂ እውነት ነው የምልሽ እኔ እንደዚህ የተጋነን ነገር ሆኖ አይደለም። ፍቅራችን በእርግጥ ነው በቃ እንፋቀር፣ እንደ እናትና እንደ ልጅ ነው የምንፋቀረው ሁላችንም፣ የምንተጋገዘው ሁላችንም ነው። እኔ ምንም ምን በቃ አንዴ ደስ የሚለው ሁሉም እንደ እናት ነው የሚያዩኝ። የእኔ ጥፋቴ ጉድለቴ ምንም ነገር አይታያቸውም። በቃ አንቺ እናትሽን በቃ እንደምትቀበያት በቃ ምን ብታጠፋም መልካም ብትሆንም ብትልም እናትሽ ናት አይደል? እንደዛ ስለተቀበሉኝ ማደርጋት ነገር ሁሉ መልካም ዘር ላይ ስለወደቀች ነውና ዋናው መልካም የዘሩ ጉዳይ ብቻ አይደለም፣ ዋናው ያረፈበት መሬት ነውና እኔ እግዚአብሔር ይስጥልኝ በጣም ነው የማመሰግናቸው። ክብሮቼ ናቸው፣ ኩራቶች በየመድረኩ ነው የምናገረው። ኩራቶቼ ናቸው፣ ክብሮቼ ናቸው። በቃና እኔ እግዚአብሔር ይመስገን ነው የምለው። እኔ በስተርጅና ዘመን እንዲህ አይነት ነገር ውስጥ መውደቅ በቃ እንዲህ አይነት ልጆችሽ በቃ እነሱ ብቻ ስለሆኑ እኮ ያለው አሉ እኮ ሌሎችም አሁን በዚህ በእንትን ስለተሰባሰቡ ስለሌሉ ነው እንጂ በቃ መልካም መንደር ነው። በቃ መልካም መንደር ነው እና እግዚአብሔር ይመስገን።
የዛሬ የሰፈር ሰው ቆይታችንን እንግዲህ በተግባርም ለውጣቸው በታየበት፣ ህብረታቸው ፍቅራቸው በሚያስቀናበት የዝናን ብለን የመጣ ነው። ቴቴ ዝና ብለናል። አሁን እኛ እንግዲህ ቴቴ ዝና አሰባስቧቸው ከግቢያቸው እንዲወጡ፣ በራስ መተማመን እንዲኖራቸው፣ እርስ በርስ ፍቅር እንዲኖራቸው በማድረግ እንግዲህ ዛሬ ለዚህ ቀን በቅተው እሷንም አመስግነዋታል ጎረቤቶቿ።
እቴቴ እግዚአብሔር ይስጥልኝ፣ እድሜ ጤና ይስጥልሽ፣ ተባረኪ። በተለይ ልጄ አብዬ ሁሌ የምትናገረው ነው። አማርኛ ማንበብ አይደለም መስማትም አትፈልግም። በኋላ ግን እዚህ መታ ማንበብ ከጀመረች በኋላ ነው perfect የሆነችውና እግዚአብሔር እድሜ ጤና ይስጥሽ፣ እንዳንቺ ሁሉንም ያብዛ በየሰፈሩ።
በጣም ትልቁም ነገር ቴክኖሎጂ፣ አሁን ቴክኖሎጂ መጥፎ አይደለም በራሱ፣ ግን እያሳደረው ያለው ተጽዕኖ ደግሞ ሲበዛ የራሱ ተጽዕኖ ያለው መሆኑ ይታወቃል ማለት ነው። ስለዚህ እሁድ እሁድ ጭራሽ ሞባይል አያዩ። ከዛ በመነሳት በማንኛውም ሰዓት ስልክ አንፈቅድላቸውም። ወደ ቴክኖሎጂ እንዳያዘነብሉ በፕሮግራማቸው መሰረት ቴሌቪዥን እንዲመለከቱ ነው እና በአብዛኛው ወደ ንባብ ፕሮግራማቸው እንዲያተኩሩ ነው ጥረት እየተደረገ ያለው። እጅግ በጣም እናመሰግናለን ቴቴ ዝና። በእውነት በተለይ በሴቷ ልጄ በጣም እሰጋ ስለነበረ ነው። አይናፋር ናት። አቅምና ችሎታ ውስጧ እያለ እንደዚህ ወጥቶ መናገር ምናምን ገና ስትጠይቂያት ነው ማልቀስ የምትጀምረው የነበረው እና ይህን ንባብ ከጀመረች ጀምሮ በጣም confidence ዋ ከወንዱም በላይ የመሆን እንትን አይቼባታለሁ እና እጅግ በጣም እናመሰግናለን፣ እንወድሻለን፣ እናከብርሻለን። ላረግሽልን ለልጆቻችን ያረግሽው ጥረት እጅግ በጣም የሚደነቅ ነው። ጊዜሽን፣ ገንዘብሽን፣ ሁሉንም ነገር መስዋዕት አድርገሽ ልጆችን ለማፍራት የምታደርጊው ጥረት እጅግ በጣም እናመሰግናለን ለማለት እወዳለሁ።
ሌላ የልጆችን ብቻ አይደለም ትልልቆችም እንተካከማለን። ትዳራችን ላይ እንተካከማለን፣ ልጆቻችን ላይ እንተካከማለን እና ሕክምናም አለው። ይሄ ሰፈር ቀላል ሰፈር አይደለም፣ ይበል የሚያሰኝ ነው። እኔ እግዚአብሔር ይመስገን እዚህ ሰፈር ምን ብትወደኝ ነው እግዚአብሔር እዚህ ሰፈር ያመጣኸኝ እላለሁ። የጎደለብኝ ነገር የለም። እናት፣ አባት፣ እህት፣ ወንድም ሁሉንም ነገር ሸፍነው ነው የሚኖሩ እና ምንም በቃ አሁን እኔ ሙሉ ነኝ እዚህ ጋር።
እንደዚህ ሁላችንም እንድንሰባሰብ እንድንተዋወቅ ስለረዳሽ እናመሰግናለን።
ቴትዬ እናመሰግናለን። ሁላችንም እንዲህ እንድንተዋወቅና አንዱ ከአንዱ እንዲተዋወቅ ስለረዳሽን እናመሰግናለን። ሌላው ደግሞ ለእኛ ድፍረት እንድናገኝ ስለሰጠችን እናመሰግናለን።
የዛሬ ፕሮግራማችንን በደራሲ ዝና ወርቁ መኖሪያ ግቢ በመኖሪያ ሰፈሯም ጭምር ከጎረቤቶቿ ጋር እሁድ እሁድ ደግሞ በንባብ ፕሮግራም ከምታቆያቸው ልጆች ጋር እስካሁን ለዚህ ፍሬ ካበቃቻቸው ልጆች ወላጆች ጋር እንግዲህ ይሄን የመሰለ ቆይታ አድርገናል። እንደዚህ አይነት ፍቅር በተግባር የሚታይ ደግሞ ማህበራዊ ሕይወት የጠነከረበትም አካባቢ መንደር መሆኑን ታዝበናልና ለሌላውም ሰፈር ለሌላውም መንደር እንደዚህ አይነት ህብረትን እንደዚህ አይነት ፍቅርን እንመኛለን። አብራችሁን ስለቆያችሁ እናመሰግናለን።
ያፈራሁባት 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 ቃል አለኝ ለራሴ፣ ቃል አለኝ ለራሴ ላገለግላት ወደ ችግኝ ስሄድ፣ ወደ ችግኝ ስሄድ ማነው የሚያስቆመኝ? ማነው የሚያስቆመኝ? ማነው የሚያስቆመኝ? ማነው የሚያስቆመኝ? እሷን ሲነኩብኝ፣ እሷን ሲነኩብኝ በጣም ነው የሚያመኝ፣ በጣም ነው የሚያመኝ፣ በጣም ነው የሚያመኝ፣ በጣም ነው የሚያመኝ። ችግኝ ነው ስሟ፣ ችግኝ ነው ስሟ፣ የኛ ክበባችን፣ የኛ ክበባችን፣ የኛ ክበባችን፣ የኛ ክበባችን፣ ትፋፋልን ትደግ፣ ትፋፋልን ትደግ፣ መሰባሰቢያችን፣ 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 መሰባሰቢያችን።